የኢትዮጵያ መንግስት ከኦሮሞ ነጻነት ሰራዊት ጋር ሁለተኛ ዙር ድርድር እያደረገ እንደሚገኝ ዛሬ ሐሙስ ህዳር 6 ቀን 2016 ዓ.ም በይፋ አስታውቋል። የዛሬው የመንግስት መግለጫ ሁለተኛ ዙር ድርድር እንደቀጠለ ሰሞኑን ከተሰማ በኋላ የመጀመሪያው ነው። በታንዛኒያ ዳሬ ሰላም ካለፈው ሳምንት ማክሰኞ ጥቅምት 27 ቀን 2016 ዓ.ም ጀምሮ እየተካሄደ እንደሚገኝ የተሰማው ድርድሩ አዎንታዊ ለውጦችን እያሳየ እንደሆነ ለአደራዳሪዎች ቅርበት ያላቸው ምንጮች ለአሜሪካ ድምጽ መግለጻቸውን መዘገባችን ይታወሳል። ምንም እንኳን ድርድሩ እየተካሄደ እንደሚገኝ የኦሮሞ ነጻነት ሰራዊት ባለፈው ሰኞ ባወጣው መግለጫ ቢያሳውቅም፣ ይፋዊ መረጃ ከመስጠት ተቆጥቦ የቆየው የኢትዮጵያ መንግስት በበኩሉ ድርድሩ በሂደት ላይ እንደሚገኝ በዛሬው ዕለት በውጭ ጉዳይ ሚኒስቴር በኩል አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር መለስ አለም የዛሬውን ጋዜጣዊ መግለጫ በሰጡበት ወቅት ከጋዜጠኞች ለተነሳላቸው ጥያቄ በሰጡት ምላሽ መቼ እንደተጀመረና አሁን ስላለበት ደረጃ ባይገልጹም ድርድሩ በሂደት ላይ እንዳለ አረጋግጠዋል።
የመጀመሪያው ዙር ከሸኔ ጋር የተደረገ ውይይት ነበር። ሁለተኛ ዙር አሁንም ቀጥሏል፣ እየተካሄደ ነው የሚገኘው። በእኛ በኩል ድርድሩ በመገናኛ ብዙኃን እንዲደረግ እንዲሆን ፈቃደኛ አይደለንም። ስለዚህ ጊዜው ሲደርስና ሁኔታዎች ሲፈቅዱ ይፋ የሚሆን ይሆናል። የዲፕሎማሲ አንደኛው ባህሪ በግልጽም በይፋም የሚደረጉ ነገሮች እንዳሉ ሆነው ሌሎቹ ነገሮች ግን ጊዜያቸውን የሚጠብቁ እንደሆኑ መረዳት ያስፈልጋል። ግን እየተከናወነ እንደሆነ ለመግለጽ ነው።
የኦሮሞ ነጻነት ሰራዊት በሰኞ መግለጫው በዋና አዛዥ ጃልመሮ ድሪባና በምክትላቸው ጃል ገመቹ አቦዬ የሚመራ የልዑካን ቡድን ለሰላም ድርድሩ ታንዛኒያ ገብቷል ብሏል። ስለ ድርድሩ መረጃ ከመስጠት የዘገየው የታጣቂ ቡድኑ መሪዎች ከኦሮሚያ ግንባር ወደ ታንዛኒያ ለሚያደርጉት ጉዞ ደህንነት ሲባል እንደሆነ መግለጹም አይዘነጋም። ይህ በእንዲህ እንዳለ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በዛሬው መግለጫቸው በመላው ኢትዮጵያ የእርዳታ አቅርቦቱን ለወራት አቋርጦ የቆየው የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት የምግብ ድጋፍ ስርጭቱን እንዲቀጥል ስለተደረሰው ስምምነትም ተናግረዋል።
ተቋርጦ የነበረው የእርዳታ መስጠት ይቀጥላል። ስምምነት ተደርሷል። በበጎ ይወሰዳል። መጀመሪያም መቋረጥ ያልነበረበት ነው። በኢትዮጵያ መንግስት በኩል ተጠያቂነት ያለበት ስርዓት እንዲኖር የሚሰራ ይሆናል። እርዳታ ለተረጂዎች በተገቢው መንገድ እንዲደርስ ለማድረግ እንሰራለን። ስለዚህ ዩኤስኤድ፣ ሌሎች እርዳታ ሰጪ ድርጅቶችና የኢትዮጵያ መንግስት efficient እና effective የሆነ የእርዳታ ስርዓት እንዲኖር ለማድረግ የሚሰራ መሆናቸውንም መግለጽ በቂ ይመስለኛል።
ዩኤስአይዲና የዓለም ምግብ ፕሮግራም ከፍተኛ የሰብአዊ ድጋፍ አቅርቦት ስርቆትና ድጋፉን ላልተገባ ዓላማ የመጠቀም ተግባር እየተፈጸመ ነው በሚል በትግራይ ክልል ከመጋቢት ወር 2015 ዓ.ም፣ በመላው ኢትዮጵያ ደግሞ ከሰኔ ወር 2015 ዓ.ም ጀምሮ የምግብ ድጋፍ እደላውን ሙሉ በሙሉ አቋርጠው ቆይተዋል። ዩኤስአይዲ ባለፈው ማክሰኞ አመሻሽ ላይ ባወጣው መግለጫ ታዲያ ዩናይትድ ስቴትስ ከኢትዮጵያ መንግስት ጋር ባደረገችው ድርድር በምግብ እርዳታ መዋቅር ላይ ሰፊና ትልቅ ማሻሻያ መደረጉን ጠቅሶ በዚህ መሻሻል ምክንያት ከቀጣዩ ወር ጀምሮ በመላው ኢትዮጵያ የምግብ እርዳታ ስርጭቱን እንደሚቀጥል አስታውቋል። ይህ ውሳኔ ለሁለቱ ሀገራት ግንኙነት መሻሻል እንደሚረዳ አምባሳደር መለስ አለም አመልክተዋል።
በእኛ በኩል የተደረሰው መግባባት በጣም ጠቃሚ ነው። በኢትዮጵያና አሜሪካ መካከል ያለው ግንኙነት መሻሻል የበለጠ አስተዋጽኦ የሚያደርግ ነው። ከምንም በላይ ወገኖቻችን ሕይወት መታደግ የሚያስችል ድጋፍ የሚያገኙ መሆኑ በራሱ ትልቅ ስኬት አድርገን እንወስደዋለን።
የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና በአሜሪካ የኢትዮጵያ አምባሳደር ዶክተር ስለሺ በቀለም ዩኤስአይዲ የእርዳታ አቅርቦቱን ለመጀመር ያሳለፈውን ውሳኔ እንደሚያደንቁና ኢትዮጵያ ውሳኔውን በደስታ እንደምትቀበል በማህበራዊ የትስስር ገጻቸው ላይ ገልጸዋል። በሌላ ዜና ትናንት ረቡዕ በኢትዮጵያ ጉብኝት ያደረጉት የሱዳን ሉዓላዊ ምክር ቤት ፕሬዝደንት ጄኔራል አብዱልፈታህ አልቡርሃንና ጠቅላይ ሚኒስትር አብይ አህመድ ጠቃሚ ውይይት አድርገዋል ብለዋል አምባሳደር መለስ። አያይዘውም ኢትዮጵያ በሱዳን ያለው ወቅታዊ ቀውስ ኢጋድና የአፍሪካ ህብረት ደግፈውት በራሳቸው በሱዳናውያን መፈታት አለበት የሚል አቋም እንዳላት በዛሬው መግለጫቸው ላይ አንስተዋል። ጄኔራል አልቡርሃን ትናንት ረቡዕ ወደ አዲስ አበባ ሲገቡ የተቀበሏቸው ጠቅላይ ሚኒስትር አብይ የሱዳኑ መሪ በወቅታዊ ጉዳዮች ላይ ለመምከር እንደመጡ ከመጥቀስ ውጭ እስካሁን ያሉት